ዳቦ የምኔን ደግሞ ቀርጻችሁ አሳቃችሁኝ። እዚህ ቲክቶክ ላይ እንዲህ በጀርባ ተፈንግዬ አንዱ ጅቡቲ አንዱ ጅማ እንዲህ እግሬ ተከፍቶ እናትዬ ደግሞ ፎቶ screenshot ምናምን ምናምን record አድርጋችሁኝ የዓለም ሰቀቀንና ለቅሶ እንዳልገባ እንቅልፌ እየመጣ ነው። በዛው ነው ፍንግል ልምለው። አስባችሁታል? የኔን ስንት ሰው ማየት እኮ ይፈልጋል። አሁን ልዩነት የለው የኔን ለማየት እንደዚህ ተፍ ተፍ የምትሉት እንደናንተው ነው። ጫካ ነው፣ ዱር ነው፣ ሳር ነው፣ ቅጠሉ ነው። ምን ልዩነት እንዳለው አላውቅም። ይህንን ቁጭ ብሎ እኮ ነው የሚከታተሉት። ዲቦራ moderator የለሽም ወይንስ አይኔ ነው? እንዴት አይሻለሁ አሁን በዚህ ሰዓት? እስኪ አይ moderator አላ መሰለኝ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ ግን እናቴ ትሙትን ልጅ ሆኜ ራሱ እንዲህ ለፍላፊ ነኝ። እናቴን ሳይ ልጅ ሆኜ አባቴ ማለት ነው። ኧረ ውይ ምግብ እየተበላ መለፍለፍ አይኑ እወጣለሁ። እግዚአብሔር ልጅ ሆኜ ራሱ ማለት ነው እንዲሁ ለፍላፊ ነኝ። ገብርኤልን አይደክመኝም። አይ ተማሪ ራሱ እያሉ አይደክመኝም። ምን አይነት ፍጡር ነኝ? ቆይ አሁን እንቅልፌ መጥቷል። ብድግ ቤት ጥጥብ እርፍ ብዬ ለነገ ፊቴን ባስተካክል ምናለ። ቅድም ከአባቴ ጋር እወጣለሁ ብያለሁ። ስንት ሰዓት ሆነ? 2 ሰዓት አስቡት። ለነገሩ ብተኛ ያሙኛል። ሰው ማመን ዘንድሮ ከብዷል። እኔ አሁን ሰው አላምንም እኮ guys፣ ሰው ማመን ትቻለሁ። አሁን ከዚህ ብተኛ ስንት ጉድ ያመልጠኛል። ሀሜት አለ ምን አለ። ተኝቼ ሁሌ ስነሳ ሀበሻ የሆነ ነገር ተደበላልቆ ነው የሚመጣው። እንዳው በሰላም ተኝቼ አላውቅም። እንደ ሰው እኮ እንደ ዶሮ ነው አንዱን አይን ጨፍኝ የምተኛው። እዚህ ሀገር አሜሪካን ሀገር ሀበሾች ሲመጡ እንደሚተኙት ነው የምተኛው። ለአንድ አመት እንዲህ እኮ ብሎ ነው የሚያድሩት። ሁለት ስራ እየሰራ 16 ሳሙላ በቃ እንደዛ እኮ ነው አሁን እየተኛው ያለሁት በቲክቶክ የተነሳ አንድ አይንን ጨፍኛ አንድ አይንን ገልጬ ጅቦኛል። የሰው ጅብ በእናንተ ምክንያት ሰው ባለማመኔ ምክንያት። አሁንማ የሰው እምነቴም ጠፋ። ድሮ እኮ ዝንቡጥ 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 ነው የምለው። እውነቱን እኮ ነው ያ ሰውዬ አሜሪካን ሀገር አለ 5 ዓመት የሰው ልጅ ሲቆይ አለ ወንፊት ነው አለ። የምትነግሩትን ሁላ ዙጥ ዙጥ ዝንቡጥ ዝንቡጥ እያለ ነው የሚናገረው። እውነቱን ነው። አሁን ነው የተረዳሁት። ምንም የሚቀር የለም አንዳንድ ሰው ሆድ ውስጥ እንዲህ አንጀታችሁ እስኪገለበጥ ነው የተነገራችሁ ሚስጥር ስታንጠባጥቡ የምትሉት። ኧረ ተው፣ ኧረ ተው። እኔ መቋጠሪያው ቱቧቸው ተላቆ ይሁን አላውቅም። ምንም ወዳቸው ውስጥ አይቀመጥም። ሚስጥርማ ቀረ ድሮ ሚስጥርማ ቀረ። አሁን እኮ ሚስጥር ስትናገሩ እባክሽን ለሶስት ሰው ብቻ ተናገሪ፣ ሚስጥር ነው፣ አራት ሰው እንዳትጨምሪ እንጂ እንደ ድሮ ለሰው እንዳትናገሪ ቀርቷል። ለአምስት ሰው ተናገሪ፣ እንደዛ እኮ ነው። ለአምስት ሰው ተናገሪ፣ ሌላ ሰው ስድስት ሰባተኛ ሰው እንዳታወሪ please እየተባባልን ነው እኮ ዘንድሮ። ማን ከማን ይተማመን? ከማን ከማን ይተማመን? የነገራችኋቸውን ዝርግፍ። ወሬው ደግሞ ይደርሳችኋል የራሳችሁ። አንዳንዱማ ተሳስተው ለራሳችሁ ይነግሯቸዋል። አሁን ለምሳሌ እንትና እኮ አርግዛ ከእንትናን የወለደችው ቢባል ማለት ነው ለማንም እንዳትና እራሷ ለነገር ለእኔ ነግሪያት እኔ ነግሪያት አንደኛዋ እንደዛ ያደረገችኝ አለች። ትርንጎ ከከበደ አርግዛ የሰለሞን ልጅ ነው አለችው ብዬ ብነግራት ለራሴው መታ ለቀባሪ ያረዱት ይሄ ለራሴው መታ የነገርኳት ሚስጥር ረስታው እኮ ነው። ጭንቅላቷ ተበታትኖ ለብዙ ሰው ሚስጥር እያንጠባጠበች ለራሴው መታ የነገርኳትን ትነግረኛለች። ይሄ ከምን የመጣ ነው? የቱቦ አንጀት ከመላላት ምናምን በቃ ወሬ ካለመያዝ የመጣ። አንቺስ? እኔ እውነት ልንገራችሁ እንደ መሳደቤ እንደ ኃይለኛነቴ አይደለሁም። እኔ ካልጠላኋችሁ ተመልሼ እንደማላገኛችሁ ካወቅኩኝ ነው የማወራው። እሱም ሰው ነኝ። ሆዴ ውስጥ አንጀቴ ውስጥ አምቄ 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 ተጣልተንም ሊያዝላችሁ ዝርግፍ ነው እንጂ አንድ ሳይቀር ከሀ እስከ ፐ ሀን ስትጠይቁ እኔ ፐ ላይ ደርሻለሁ። ድድድድድድድድ በሰላሙ ሰዓት የያዝኩት ይበቃል። ተጣልተንም ሊይዝል ነው እንደ ቋጥሬ አደባባይ ባላውጣው ከጎን ለጓደኛ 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 እያደረኩ ትንፍስ ስለዋለሁ። ምን አስባችሁ ነው? አንዳንዶችማ ይችሉበታል። ወይኔ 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 ወይኔ! ኧረ ተውኝ ተውኝ። እኔ እኮ 3 ቀን ኮማ ውስጥ እኮ ነበርኩ።
እንደ ወደኋላ አልመለስ እንጂ 3 ቀን ኮማ ውስጥ ነበርኩ። ፀጉሬ እንደ ጃሉድ ተጠባብቆ ጃሉድ ሆኛለሁ እኮ። ፀጉሬ ለ3 ቀን ተጠባብቆ በስንት ሳምንቱ ነው የተበጠረው። አላስብም። ቤታ ወዴት ወደ ግራ ወደ ቀኝ ቁልጭ ብዬ አልጋ ላይ እንዴ እናት አባት እንደሌለው ሕፃን ልጅ አልጋ ላይ ቁልጭ ቁልጭ ታውኩ አይምሮዬ። 3 ቀን ሙሉ ራሴን አላቅም ነበረ። ልተኛው ልተኛ ነበር፣ እቋቋመዋለሁ። ለወሬ ጫና አድርጌ ይዘዋል። አልተኛም። ምን አባታችሁ ልታሙኝ ነው በየቤቱ ምተኛው? አልተኛም። ቁጭ ብዬ ነው ማድረው። እንዴ ኧረ ዝም በል ዝም በል። ለምን ሌላ እኔ ስም አላነሳውም። አሁን ስም አላነሳው፣ ስም አልጠራው፣ ምንም ነገር አላልኩም። አሁን ምን ልትሉ ፈልጋችሁ ነው? አነካኪ እኔ አንድ ስም አላነሳውም፣ እንዳታነካኩ። ስም አልጠራው አላነሳው። ሀሳብ እየሰጠው ነው። ትምህርት ተማሩ ምናምን ነው። ስም ጠርታችሁ እንዳታነካኩኝ። የትምህርት ማስ ዮኒ ግን በጣም ነው እንዲህ ስሜትን የጎዳው። ዮኒዬ ግን ስሜትን ጎድቼዋለሁ። Babe, honey ስሜትን እኔ እኮ ዮኒዬ ዝም ብዬ እኮ ነው እንደ ቀልድ ልፈትን ብዬ እሷ ስትልሽ ወጥተሽ ትሳደቢያለሽ፣ ሰው ሲልሽ እንዴት ትመሪያለሽ? በራስሽ አትመሪም ስትለኝ እኔም ደግሞ እስኪ ልፈትን ብዬ እንዲሁ ጉዱን ለማየት የትምህርት ቤት ውጤትን አሳየኝ ስልክ አሳየኝ። እኩል እኩል ሆንን ማለት ነው እንጂ እኔ ማርያምን እንደምወድ ታውቃለህ። ዝም ብዬ በቃ እኩል እኩል እንሆን ብዬ ነው። ያው ልከኛ ሰው አይደለም፣ ለዛ ነው። እውነት ግን አሁን የሆነ እውነት ስታስበው እኔ ቤታ እውነት ግን አሁን የ boyfriend ኤን ስም ላሳይ ነው። የዋነ ግን እናቴ የዋነ ያሳዝናል። በአካል ራሱ አግኝተኸው ይሄ ነው ራሱ ብትለኝ ከደዋለሁ። ማናባነ 911 ነው የምደውለው። ለእናንተ ለቲክቶክ ማህበረሰብ ስም ወይ ጉድ! እንደው እንዲሁ ተፈላስፋችሁ ስም ይዛችሁ ነው ፎቶ እያመጣችሁ ይሄ ነው በሎ አንድ ፎቶ ይዛችሁ እንጂ እኔ በምንም። እስኪ ማን ነው የገባ? እስኪ ጃል ወያ እስኪ ዛሬ አዲስ ታይም ናግባ እስኪ እንደው ገብታ አታውቅም እኔ ቤት።
የሆነ DV የደረሰኝ አስመሰልሽ። ገብታ አታገምተሽ።
አዎ አይቻ እዚህ ቤት መታ አታውቅማ። ከውጭ የሆነ ሹክክ ብለህ ነው የምታየው፣ አትገባም።
አሁንማ ቀደም ስትይ ነበር የጋራ ጠላት አለን።
ኧረ ይመችህ። የጠላት ጠላት ወዳጄ ነው አሉ። እንደዛ
አንቺ ሰው እንደዚህ እንደ እባብ ይቀያየራል። እኔና አንቺ ላይ እኮ ነው flip ያደረገብን።
ቆይ እኔ ግን ማለት ነው እኔ እኮ እንደዛ ተፈጥሮ ሰዎች አገናኙንና ማለት ነው አስወሩን። ከዛ ለምንድን ነው በዛ ልክ ገብቷል፣ በዛ ልክ ለምንድን ነው ጥሩ እንትን እና ስታና በሰዓቱ ተናድቻለሁ ምናምን እና ስታናግሪ ምናምን በጣም አመነጫጭቀሽኛል። እንደዚህ ውጣና ሂድና ስደበኝ ምናምን እስቲ እኔም ወንድ ነኝ ወንድነቴ ምናምን ፈትነሸዋል እንደዛ ስታመነጫጭቀኝ ምናምን አለ። Okay ብዬ ትቼዋለሁ። ግን እኔ ያልገባኝ አዲስ ታይም ተቀይሯል። አዲስ ታይም እና ዮኒ በጣም የሚከባበሩ የሚያወሩ ናቸው። በምንድን ነው እንደዚህ የተፈጠረው? አንተና እሱ ምን አገናኝታችሁ ነው ግን? ጌታን ዛሬ ራሱ እያየው ምን አገናኝቷቸው ነው እያልኩ ነበረ። ምን ተፈጥሮ ነው?
የሚገርም ነው። አሁን እኔ በጣም የሚገርመኝ ዮኒን እንግዲህ ለረጅም ጊዜ አውቀዋለሁ። በእርግጠኝነት ከሁሉም እዚህ ቲክቶክ ላይ ካሉ ሰዎች በላይ እውነቴን ነው የምልሽ ቤታዬ አውቀዋለሁኝ። እና እኔ ድሮ እንዲሁም አልቀርበውም honestly ድሮ ይሄ በቃ ሰው የሚሰድበው፣ ማህበረሰብ የሚሰድበው፣ የሚገለባበጠው ምናምን ስለሚደብረኝ እየተግባባን እንኳን አልቀርበውም ነበረ። እንዲሁም ቲክቶክ ላይ ከመጣው more መቀራረብ ጀመረን እና ያው በልዩነት እኔ ደግሞ ሰው በቃ የፈለገው ነገር ይሁን፣ እኔ የዛ ሰውዬ ባህሪ እስከሌለኝ ድረስ የኔ ጉዳይ አይደለም ብዬ ከኔ ጋራ በጥሩ መንፈስ እናወራለን በቃ እንጂ ዮኒ ባህሪውን አውቀዋለሁ ነው። Flip የሚያደርግ ባህሪ ያለው የጊዜ ጠብቆ ይገለበጥና ሊያጠቃሽ ይመጣል። አንቺን እንዳደረገው ማለት ነው። እኔ ጋራ ደግሞ ምንድን ነው ከአንተ ጋር ያጣላህ ያልሽው በጣም የሚገርም ነው። በሰላም እያወራን መቸለታ ናግባና ንክረ ከዚህ በፊት ነው እኔን ነጥብ ሊያስጥለኝ ይፈልጋል እና ምንድን ነው እንግዲህ አስቢ፣ በአማራ ፖለቲካ እኔን ነጥብ ለማስጣል በጣም ሲጥር ነበር። ከዚህ በፊትም እንዲህ ብለህ፣ እንዲህ ብለህ፣ እንዲህ ብለህ፣ እንዲህ ተናግረህ ይለኛል። እንደ ዮኒ አንተ እኮ እንዲህ ብለህ እንዲህ ተናግረህ ማለት የማይችል ሰው ዮኒ ማኛ ነው። በቃ እኔ እውነቴን ነው የምልሽ። እኔን እንደው አልክ እንኳን ቢባል አንድና ሁለት ነገር ነው የምታመጭብኝ። ከዛ በላይ ልታመጭብኝ
አላናገርከውም አንተ ማለት አሁን ለምሳሌ እኔ የዛን ቀን ሳየው I know የተናገርኩት ነገር ትክክል አይደለም፣ ግን እኔ እሱም ደግሞ ካለኝ ንዴት አንጻር፣ ካለኝ ከተደረግኩት አንጻር like መረጋጋት ነበረበት።
እ?
Like ስናገረው አታሽቃብጥ፣ ወደዛ ውጣ፣ አሽቃባጭ ምናምን ብዬ ስለተናገርኩት ነው ወጥቶ ሄዶ የተሳደበው። እሱም ቢሆን ያው ካላት ንዴት አንጻር ብሎ እንትን ማለት ነበረበት። ግን አንተ አላናገርከውም። ምክንያቱ like ምንድን ነው ብለህ ካልጠየቅከውም ምክንያቱ ለምን ምን አድርጌ ነው የሰደብከኝ ወይም ደግሞ በዚህ ደረጃ የተለወጠብህ ለምንድን ነው? አሁን ዛሬ ቅድም ከብሪቱ ጋር እያየሁትኝ ብሪቱና እሱ አብሮ ላይ ነገር ሆነው ከአማራ ትግል አዲስ ታይምን ማን ነበር ያኛውን በላይነሽንና ማንን ነበረ? አዎ ዘመድኩን ነቀለን አባረርሻቸው ብሎ አንቺ ጀግና ነሽ ምናምን እያለ ሲል ነበር። እና በዛ ልክ አብራችሁ ነው እንትን የምትሉት ምናምን በስነ ስርዓት ተግባብታችሁ ነው የምታወሩት እና ምንም አልጠየቅከውም አንተ?
አይ ይኸውልሽ ምን መሰለሽ የተጀመረው ልክ እንደ ከራሱ ከዚህ በፊት አንድ ቀን በጣም ተከራከርን ማለት ነው። ገብተን ተከራከርን። በአማራ ፖለቲካ ውስጥ ሌሎቻችሁ መግባት የለባችሁም፣ እስክንድር መግባት የለበትም። እንዴ እስክንድር እኮ አማራ ፋኖች መርጠውት መሪ ያደረጉት ነው። በቃ አይገባም ይውጣ ምናምን የምትለው ነገር አንደኛ አያስኬድም። ብዙ የወሎ መሪዎች፣ የሸዋ መሪዎች፣ የጎንደር መሪዎች፣ የጎጃም ልጆችም ጭምር ከእሱ ጋር የተሰለፉ አሉ። ስለዚህ እስክንድር ይውጣ ማለት ተገቢ አይደለም ብዬ ተከራከርን ማለት ነው። ያው ዮኒ ሞቅ ባለው ነው የሚሄደው። አንደኛ ስለ እስክንድርና ስለ ሌሎቹ ልዩነት የፋኖ ልዩነትም በቂ information የለውም። ሲከራከረኝ ራሱ ከእስክንድር ወገን ያልሆኑትን ሁሉ ከእስክንድር ጋር ናቸው እያለ ነበረ መረጃ የሚያቀርብልኝ ማለት ነው። እና አይ ዮኒ I think በቂ መረጃ ይዘህ ብትከራከር መልካም ነው ብዬ ተከራከርን። ከዛ በደንብ ሊያሳምን አልቻለም። አንድ ቀን ምን አደረገ መሰለሽ? አማራ ዛሬ የሚባለውን እኔ ይቅርታ ጎጃም ዛሬ ብዬዋለሁ። አማራ ዛሬ ነው የሚለው ሰውየው፣ እኔ የጎጃም ዛሬ ነው የሚለው because ምንም ፖለቲካው አማራ ይላል፣ ግን የሰፈር ፖለቲካ ስለሚያራምድ ጎጃም ዛሬን አስገባና እንድንከራከር አደረገኝ። በጣም እ
ስሙ ነው ጎጃም ዛሬ የልጁ?
የአማራ ዛሬ ነው። እኔ በስራው ነው የምጠራው፣ በስሙ አይደለም። ሰዎችን እኔ በስራው ነው ስራው ነው የሚገልጸው እንጂ አማራ እኔ አሁን ለምሳሌ አማራ ብዬ ኦሮሞ ከሆንኩኝ በስራዬ ብጠሪኝ ችግር የለውም። ገባሽ አባሌ? ስራዬ ነው የሚገልጸኝ።
አባባልክ like የብዙ ጊዜ የጎጥንን ነገር ነው የሚያካሂደው። ለዛ ነው ያልከው አይደለ?
Exactly የሚያወራው exactly በአማራ ሽፋን ስም የሰፈር ፖለቲካ ነው የሚያራምደው። እና እኔ አማራ ዛሬ ከምትለው ይልቅስ ጎጃም ዛሬ ብትለው ጥሩ ነው ብዬ advice ም አድርጌዋለሁ። እና ይሄ ሰውዬ ፊቱ አይታወቅ።
ቆይ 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 ቆይ፣ አዲስ ታይም እንትን እንዳንል ሳይገባኝ አሁን ደግሞ ወደ እኔ ወደ ጎጥ እንዳይዞርብኝ። ግን አሁን አንተ ያልከው ነገር ምንድን ነው? ከጎጡ ለምን ጎጠኛ አትለውም? የአንድ መንደር ጎጠኛ። ምክንያቱም አሁን ጎጃም ስትል ሙሉ አካባቢን ጠቅልለክ ስለምትናገር ጎጃም ዛሬ ስትል ህዝቡ ወክሎታል ወይ እሱን ተቀብሎታል ወይ ብሎ ጥያቄ አያመጡብህም?
አይ እኔ አሁን እኮ ምን መሰለሽ፣ በአሁን ባለው ፖለቲካችን ውስጥ እኔ ጎጃም ዛሬ ስለው ጎጃምን እየጠላው አይደለም፣ ጎጃምንም እየወቀስኩ አይደለም። የልጁን የፖለቲካ አስተሳሰብ እየገለጽኩልሽ ነው። የአንድ አካባቢ ፖለቲካ ያራምዳል ነው ወይ anyways ጎጠኛም ብሎ መጥራት ይቻላል። ልጁ ግን ይኸውልሽ ያ ጎጠኛም ተብሎ መጠራት ይቻላል። እና ልጁ ግን አንደኛ ልጁ ይኸውልሽ አናውቀውም። አሁን ነው የመጣው ልጁ ፊት የለውም። ብአዴን ይሁን ለአብይ ስራ ኢሳያስ ይሁን ምን ይሁን አናውቀውም። ወይ የሻዕቢያ ይሁን አሁን የመጣ ልጅ ከእኛን እኔና እሱን ሲያከራክረን በጣም በሚያሳዝን ሁኔታ የኔን mic እየዘጋ እኔ ሳወራ ጥያቄ ይጠይቀኛል። መረጃ ምንድን ነው እንዴ? ኧረ ሀሳቤን ልግለጽ። መረጃ እኮ በአንድ ጊዜ ቪዲዮ አምጣ ይለኛል። ለምትናገረው ቪዲዮ አምጣ። Okay እሺ፣ ቪዲዮ at least ሀሳቤን ጨርሼ በሁለተኛው ስናገር ቪዲዮን ማዘጋጀት እችላለሁ። ቤቴ ሆኜ ፕሮግራም እየሰራው አይደለም። እንደዛ ቢሆን ፋይል አውጥቼ በአንድ ጊዜ ቪዲዮ ምናምን መስጠት እችላለሁ። እና እንደዛ አይደለም ደግሞ እኔን እሱ ሲናገር ዝም ብለህ እኔን በየደቂቃው እየቆራረጥክ መረጃ አምጣ፣ ይሄን መናገር አትችልም ማለት ይሄ ማፈን ነው፣ አድሎ ነው፣ fair አይደለም ብዬ አልኩት። በዛ ነው መጀመሪያ ልዩነት የተፈጠረው እና በጣም አፈነን። በጣም ስንጨቃጨቅ ከአማራ ዛሬ ጋር ወረድን፣ ሁለት አሁን ወረድን ማለት ነው ሁላችንን። ከዛ ሀብታሙ የረጅም ጊዜ ወዳጄ ነው፣ ግን እዚህ እንደዚህ እንድትነጋገሩ አልፈልግም ምናምን የተነጋገርነውም እንደው ብዙ ዮኒ ከሚናገረው ንግግር እንደው እኛ በጨዋ ደንብ ነው የተከራከርነው። ያው ትንሽ aggressive ም ቢሆንም ዮኒ እንደዚህ ማለት ምንም መብት የለውም፣ ከዛ የበለጠ የሚናገር ሰው ስለሆነ ማለት ነው። እና ውረዱ አለ፣ ወረድን። እሺ ከዛ ወረድን። ከዛ በኋላ ምን ማድረግ ጀመረ? እኔን መውቀስ ጀመረ እዛው ላይ፣ እስክንድር እንደዚህ ነው፣ እስክንድር እንደዚህ ነው፣ እስክንድር በአማራ ፖለቲካ ምን አገባው፣ እስክንድርን ነው የምታመልከው ምናምን ምናምን። እንዴ እንደዛ አይደለም። አንደኛ በመጀመሪያ እኔን አስወጥተህ ወይ እኛን ካስወጣህን በኋላ ስለ እኔ side ይዘህ አወያይ ከሆንክ ይኸውልሽ፣ ከኔ ጋር ክርክር ከሆነ ዮኒ ከኔ ጋር ነው ማድረግ ያለበት አይደል? አወያይ ግን ይኸውልሽ፣ እኔ አሁን ቤታየው ሌላ ሰው ጠርተሽ አንቺ መሀል ላይ እኛን የምታከራክሪ ከሆነ አንቺ አዳማጭ ነው መሆን ያለብሽ። የዛ ሰውን ሀሳብ ደግፈሽ አንቺ በራስሽ ሜዳ mic የምትዘጊብኝ ከሆነ፣ ልጁ ሲያቋርጠኝ እንዲያቋርጠኝ የምታደርጊ ከሆነ፣ ሀሳቤን እንዲበትነው ከፈቀድሽ አንቺ ተባባሪ ነሽ ማለት ነው። አየሽ፣ በነፃነት ሰዎች እንዲያወሩ እየፈቀድሽ አይደለም። እና ያንን ያደረገው ከዛ በኋላ እሱ ልጁን እያስገባ እኛ ላይ በዚህ በኩል ያለውን ማሰደብ፣ እስክንድርን ማሰደብ፣ እኔን ስም እየጠራ መናገር ምናምን ጀመረ ማለት ነው። ከዛ እኔም ደግሞ መልስ ሰጠሁት። እኔ በጨዋ ደንብ ነው ያለው፣ ስድብ አልወድም ታውቂያለሽ ቤታየው። እና እኔ በጨዋ ደንብ ዮኒ ሀብታሙ አለ ምን እንዳለ ታውቂያለሽ? ማታ በጣም ያሳቀኝ ሀብታሙ የፋኖ ዘፈን አይከፍትም። በጣም በሚገርምሽ የፋኖ ዘፈን ሲከፍት ያመዋል። ገና በቃ አማራ ጠል ስለሆነ አለ። እኔ እኮ ነው የፋኖ ዘፈን ላለመክፈት እና ይልቅስ ለእሬቻ ጊዜ በቦሌ በቦሌ በሚለው ዘፈን ጨፍሯል ምናምን። አዎ በኦሮመኛ ዘፈን ጨፍሬያለሁ። ቤታዮ ትዝ የሚልሽ ከሆነ አንድ ቀን እንዲሁም እኔ ትናንትና ፕሮግራም ስሰራ ራሱ አንቺን ራሱ ምሳሌ አድርጌ ትዝ የሚልሽ ከሆነ ሁሉንም ሙዚቃ ከፈትሽላቸው የሆነ ቀን ትዝ ይልሻል። ከዛ ኦሮመኛ ስትከፍቺ ግማሹ መስደብ ጀመረ አይደለ?
ባለፈው።
ያ ባለፈው እንዲሁም አንቺ የትክክል አይደለም፣ በቃ ሙዚቃ ሙዚቃ ነው፣ ባህል ባህል ነው። ከኦሮሞነት ጋር አትጣይም፣ መቼም ከህዝብ ጋር አትጣይም። ፖለቲካውን ነው እንጂ የምጠይው ህዝብን አትጠይም። እኔም እንደዛ ነው የምለው እና እኔ ኢትዮጵያ ውስጥ ያለ ማህበረሰብ በሙሉ የኔ ማህበረሰብ ነው። ደግሞ ኦሮሞ ደግሞ ግማሽ አካሌ ነው። የምጠለው አይደለም። እናቴ ኦሮሞ ነች። ሁሌ ነው የምናገረው። ገብቶሻል? የምጠላበት ምንም ምክንያት የለም። ስለዚህ እናቴ ኦሮሞ ስለሆነች የኦሮሞ ፖለቲካ መደገፍ የለብኝም። አባቴ አማራ ስለሆነ የአማራን ፖለቲካ መደገፍ የለብኝም። መደገፍ ያለብኝ እኔ የማምንበትን ነው። ስለዚህ እኔ ዛሬ አይደለም አማራ የሆንኩት ወይም ለአማራ የምታገለው፣ የሚገርምሽ ከ10 ዓመት በላይ ነው። ረጅም ጊዜ ነው።
ፌስቡክ ላይ አውቃለሁ።
Thank you። አንቺ ስለምታውቂኝ በደንብ ታውቂያለሽ። ስለዚህ ሌሎቹም ያውቁኛል ማለት እና በዛ አይነት መንፈስ ነው ስታገል የነበረው። ይሄ ነው በቃ አዲስ ነገር አይደለም። እና ግን እኔን ወስዶ ጥግ ላይ አድርጎ በቃ አንተ ጃል አዲስ አስወጣ። እኔ በመጀመሪያ አይደለም በአቅሏን በሳተች አሮጊት ቀርቶ በማንም ሰው ከትግል አልወጣም። እውነት ለመናገር ከትግል ትግል አላማ ነው።
በጣም እኮ እንትናም ማን ስሙ ማን ነው? ይሄ አዲስ አበባ የገባው እሱም ይመስለኛል ያው ወይ ተላከው እንትን ይኖራል አይ ነው ብቻ ኢትዮጵያ መግባት እንፈልጉ ይሆናል። እሷ ስላለችው ማንም ማንንም አይመራም። ግን እኔ የምለውን ያለው ነገር አንተና የሆኔ በጥሩ ጊዜ ብዙ ጊዜ አብራችሁ ነው የማያችሁ ምናምን ብዙ በብዛት ማለት ነው አብራችሁ ነው የማያችሁ ምናምን። ዮኒም እስክንድርም በጣም በቅርብ ሲደግፈው ከአንድ ወር በፊት ሳይሞላ አንድ ወር በቃ ይሆነዋል።
አንድ ወር በፊት እኔ እና እሱ አንድ ላይ እስክንድርን ደግፈን ፕሮግራም ሰርተን
ምናምን በጣም አይቻለሁኝ እና የሀሳብ ልዩነት ይጋጫል። ቤቱ ካስገባችሁ እኩል እኩል አድርጎ ነው መስጠት ያለባችሁ እና ግን ለምን አላስታርቃችሁም? እንደ ሀሳብ ለምን አትስማሙም? ያለውን ችግር ተነጋግራችሁ ይህን ያክል ከመገፋፋት because ሀሳባቸው አሁን አንተን ሳይክ ሀሳብህ ኢትዮጵያ በሚለው ነው አይደል የምትሄደው፣ በእኩልነት አማራውን የጎዳውን እየተቃወምክ በተረፈ ግን ሁሉም እኩል አድርገን እንደዛ ነው መሰለኝ የምታስበው። እንደ አስተሳሰብ በደንብ ላይ ስለማለት እንደዛ ነው አይደለ?
ቤታዮ እኔ እንደዚህ እኔ ምን መሰለሽ፣ እኔ የሰው ልጅ ሁሉ እኩል ነው ብዬ ነው የማስበው። አይደለም ኢትዮጵያዊ ማለት ነው። አሁን ዮኒ አንቺን አላቅም፣ status ሽን፣ ያን ያለውን የትዳር ወይም የጓደኝነት status ሽን አላቀውም ምን እንደሆነ፣ ግን ጥቁር ታጫውታለች ይላል። ጥቁር ሰው አይደለም ወይ ነው? ጥቁር እኮ እዚህ ሀገር እኮ ስንት profession የሆነ basketball ተጫዋች እኮ ጥቁር ነው። Football ተጫዋች ጥቁር ነው። ሙዚቀኛ ጥቁር ነው።
እኛ ምንድነን ነው? እኛ ምንድነን?
እኛ ነጭ ነን ወይ ነው? That's exactly። እኔ ሰው ልጅን በባህሪው፣ በችሎታው፣ በእውቀቱ ነው እንጂ judge የማደርገው በ color judge አላረግም። ኢትዮጵያ ውስጥም ደግሞ ሰውን ብሔርን ደግሞ አንዱ ከብሔር፣ አንዱ አማራ ከኦሮሞ ይበልጣል፣ ኦሮሞ ከዚህ ይበልጣል የሚል ደካማ አስተሳሰብ የለኝም። ብዙ ጊዜ ከአማራ ልጆች ጋር የምጣለው በዚህ አስተሳሰብ ነው። እውነት ለመናገር እኔ በጣም የጠበበ ነገር
ለምን እንደምልህ ታውቃለህ? ማለት ያው ለምሳሌ ከኔ ጋር የሚጣሉ የአማራ ልጆች አሉ። ግን በዚህ ልክ እንትን አይሉኝም። እግዚአብሔር ይመስገን። Like በዚህ ልክ አላ በጣም አሁን ሳየው ማለት ነው እኔ እንደተረዳሁት ምን አይነት ልዩነት ቢኖረው ነው like comment ኡ ምናምን፣ መቼስ ህዝብ እየተመለከተን ስለሆነ comment ኡን ሳነበው በጣም በጣም እንትን አለ። የኛ ልጆች በጣም ይናገራሉ እና like ምን በዚህን ያህል ምን ብትላቸው ነው? እኔ ግራ የሚገባኝ እሱ ነው። የሆነ ቤትም ስትገባ ወይ ዮዳ ቤት ወይ ዘሬ ያዕቆብ ጋር ስትገባ በጣም በማይሆን ልክ ነው የሚናገሩት ማለት ነው። እና ምንድን ነው ለምሳሌ ኦሮሞ ሆኖ እኮ እና አርካኔ ምናምን ምናምን ስታይ የተቀበሉ አሉ። አርካኔን ታውቃታለህ? እሷ ግማሽ ኦሮሞ ናት። ለዛውም 25% ነው አማራ ነኝ ስትል የሰማኋትኝ። ግን በዛ ልክ ሲቀበሏት ምናምን አይቻለሁኝ። በብዛት ያ እነዛ ታውቃቸዋለህ የሚቀበሏት። እና ለምንድን ነው ያንተ ሲሆን በጣም ብዙ የአማራ ልጆች የሚቃወሙክ? Like ለምንድን ነው? ግራ ይገባኛል ሁልጊዜ።
በጣም ጥሩ ጥያቄ ጠየቅሽኝ ቤታዬ።
በጣም እግዚአብሔርን አሁን ቁጭ ብዬ አንተ ስታወራ comment ኡን ነው የማነበው እና በጣም በጣም ነው የሚቃወሙክ።
እውነት ለምን
Like እኔ እንጃ ብዙ ማውቃቸው ልጆች ራሱ አሉና ምን አድርጋቸው ነው?
አይ ነው፣ ይኸውልሽ፣ እኔ honestly ነው የምነግርሽ። Honestly አንደኛ እኔ ማጭበርበር አልወድም፣ ራሴን መዋሸት አልወድም፣ አንድ ማስመሰል አልወድም። ሶስት ነገር የማምንበት ነገር አለ። ልክ እንዳልኩሽ የእኔ መሰረቴ እኩልነት ነው። አሁን የአማራ ልጆች ለምሳሌ አማራ ኢትዮጵያን ሰራ ብለው ያምናሉ። እኔ ደግሞ ኢትዮጵያ በሁሉም ኢትዮጵያዊ ናቸው፣ አማራ ድርሻ አለው ከፍ ያለ ብዬ አምናለሁ። ግን ሁሉም ኢትዮጵያዊ ሀገር ሰርቷል ብዬ አምናለሁ። ገብቶሻል? አማራ ይበልጣል ብለው የሚያምኑ ሰዎች አሉ። No፣ እኔ ደግሞ አማራ አይበልጥም፣ አማራ ሰው ነው፣ ወላይታም ሰው ነው ብዬ ነው ማምነው። አየሽ፣ የሀሳብ ግጭት አለን ከነዚህ ሰዎች ጋር። እነሱ የሚያምኑበትን ነገር ካላመንኩኝ ልክ against አማራ አድርገው ነው የሚያዩ ማለት ነው። ግን በአማራነት አሁን ለምሳሌ ባለው የአማራ ጥያቄ ላይ ማለት ነው፣ በአማራ ፖለቲካ አሁን ባለው ነገር አንድም የምቃወመው ነገር የለም። ደጋፊ ነኝ እኔ፣ ስደግፍ ስታገል ነው የኖርኩት። ግን ጠባብ የሆነ አስተሳሰብ የለኝም። ለምሳሌ ሌሎቹን የመውደድ ነገር አለኝ፣ ሀገር የመውደድ ነገር አለኝ። ጥላቻን አልወድም፣ አልቀበልም። ለምሳሌ ኦሮሞን ስትሰድቢ ትክክል አይደለም ብዬ እመጣለሁ። So ይሄ ነገር ያጋጨኛል። ገብቶሻል አባባሌ? ጉራጌን ሲሰድቡ እነዚህ ጽንፈኞች ናቸው፣ ትክክል አይደለም ብዬ እመጣለሁ። ግን ደስ ሌላው የሚያስደስተው ምንድን ነው? ጋላ እያልሽ ወይም ኦሮሞን ስትሰድቢ ጉራጌን ቆጮ ፈቅፋቂ እያልሽ ስትይ comment ያደርግልሻል፣ አበባ ይሰጥሻል። እኔ ደግሞ ትክክል አይደለም ስል ይቃወመኛል። Of course ይሄ የአማራ ጠላት ነው ይላል። እኔ ደግሞ ይሄ ከሆነ የአማራ ጠላትነት ዘላለም የአማራ ጠላት
አሁን በነገርከኝ ነገር እኮ እኔ እውነት ለመናገር ማርያምን አልፎ አልፎ እነ እዮዳቤ ምናምን ስገባ አልፎ አልፎ ነው እማይክ ምናምን እንዲህ ቁጭ ብዬ እንትን አልልም፣ አላዳምጥም። ስለምንጨቃጨቅ የኛ ልጆች እርስ በርስ እሱ ይደብረኝና እወጣለሁ፣ ምንም ነገር ላይ አይደርሱም ብዬ ስለማስብ። ግን አሁን እንደነገርከኝ ከሆነ እኔ የምስማማበት ነገር አለ። አሁን በኦሮሞዎች ሚኒሊክን የሚደግፍ ጡት አልቆረጠምም ብሎ የሚያምኑ አይቻለሁ። ብዙ ጊዜ ሲደግፉት ምናምን ማለት ነው። የሚደግፉት አካባቢ አለ። እንደውም ባለፈው ሰልፍ ምናምን የወጡ ጊዜ የሚኒሊክን ዘፈን አድርገው ምናምን ፎቶ ይዘው የወጡ ኦሮሞዎች አይቻለሁ። የሚቃወሙ ደግሞ አይቻለሁ። የሚቃወሙ ደግሞ አይቻለሁ። በጣም ሚኒሊክ ጡት ቆርጧል ብለው የሚያምኑ አሉ። ግን እንደ ኦሮሞ ብለህ ስትመጣባቸው ደግሞ አንድ ነው የሚሆኑትኝ። ገባህ? አንድ ሆነው በአንድነት ነው የሚታገሉትኝ። እኛ ቤት አማራው ጋር ግን ለምሳሌ አንድ አማራ በሀሳብ ልዩነት መታገል አለብን ብሎ የሚያምናሉ። እንደዛም በቃ አያምኑም። Like ሳያቸው እምነት የለም እንደዛ። አንተ ኢትዮጵያን አሁን ቅድም እንዳልከው የመጀመሪያው ማለት ነው፣ የተናገርከው ነገር አለ አይደለ? እነዚህ አማራ ኢትዮጵያን ሰራ ብለው የሚያምኑ አሉ። አንተ ደግሞ ሁሉም በእኩልነት ሰራ ነው ብለህ የምታምነው እና በመከባበር በሀሳብ ልዩነት ማሸነፍ ይቻላል ብዬ ነው እኔ የማምነው በራሴ ማለት ነው። ግዴታ አንድ ሰው እንደኔ ያስብልኝ፣ አማራን አትጉዳ፣ አማራ ይጨፍጨፍ፣ አማራ ይገደል፣ አስተዋጽኦ አታድርግ በዛ ማህበረሰብ ላይ። ከዛ ውጭ ግን የሀሳብ ልዩነት አለ። በሀሳብ ልዩነት ማንም ያሸንፋል። አሁን እኮ ኦሮሞ ስልጣን ላይ ሆኖ እኮ የጀዋርንም የሁሉንም ስታያቸው የነ አብይንም አንድ አይነት አስተሳሰብ ኖሯቸው አይደለም። እነ ጃልማሮ ምናምን አንድ አይነት አስተሳሰብ ቢኖራቸው እስካሁን ጫካ አይቀመጡም። ገብቶሃል አይደል? ግን በዚህን ያህል ልክ እንደዚህ አሁን እንደነገርከኝ ከሆነ በሀሳብ ልዩነት አንድ ላይ ሆኖ መታገል ይቻላል። ብዙ ብዙ የተቀላቀሉ ብዙ የአማራ ልጆች አሉ ትግል ላይ ያሉ፣ ብዙ አስተዋጽኦ የሚያደርጉና ያንን እኔ እንደዛ ነው የማስበው። እንግዲህ አንተ እንደነገርከኝ ከሆነ።
እኔ ቤታዮ፣ እኔ እንደው አንቺ ከፌስቡክ ጀምሮ የምታውቂኝ ከሆነ የእኔ የ political አስተሳሰብ most likely ተመሳሳይ ነው። ከድሮ ጀምሮ ተመሳሳይ አንድ አይነት ነው። አዳዲስ ልክ ነው አይምሮሽ እያደገ ሲሄድ፣ መረጃሽ እየሰፋ ሲሄድ አዳዲስ የምትጨምሪው ነገር ከሌለ በስተቀር fundamental የሆነ የ political አስተሳሰብ አለኝ። Which is እኔ ኢትዮጵያ ውስጥ የሚያዋጣው በእኩልነት ተከባብሮ መኖር ነው ብዬ አምናለሁ። አሁን ግን ያለው በአሁን ባለችው ኢትዮጵያ ደግሞ አማራ victim ነው። አማራነት ወንጀል ሆኖ ይገደላል፣ ይፈናቀላል፣ የምታዩ ነው። ይሄንን ምንጭ ስንጮህለት የኖር ነው። ይሄ ህዝብ መፍትሄ ያስፈልገዋል። ይሄ ህዝብ ነፃ መውጣት አለበት ብዬ አምናለሁ። የአማራ ለዚህ ነው የአማራን ትግል የምደግፈው ማለት ነው። ግን ከዚህ ውጪ ደግሞ እኔ ኢትዮጵያን አሻግሬያለሁ። ከአማራ ነፃነት በኋላ ኢትዮጵያኖች ተፋቅረው ሌሎቹም ነፃ መውጣት አለባቸው። አሁን እኮ ስለ አማራ እናወራለን እንጂ እኮ ሌሎቹም ነፃነት አላቸው ማለት አይደለም። ገብቶሻል? ብዙ በደል ያለባቸው አሉ። ተረግጠው undermine ተደርገው የሚኖሩ ዜጎች አሉ ኢትዮጵያ ውስጥ፣ including የወለጋን ኦሮሞ ሌሎቹን ጨምሮ ማለት ነው። እና ሁሉም ህዝብ ነፃ ወጥቶ ተከባብረን ህግ ተመስርቶበት ኢትዮጵያ ላይ የኢትዮጵያ ህዝብ እርስ በርስ ተከባብሮ የሀገሩ ባለቤት ሆኖ እንዲኖር እፈልጋለሁ። የኔ political dream ይሄ ነው። የኔ political አስተሳሰብ ይሄ ነው። ስለዚህ ይሄ ከሆነ ደግሞ ኢትዮጵያኖችን በእኩልነት ማየት ግዴታዬ ነው። አንድ ሰው ቤት ገብቼ ኦሮሞን ሲሰድብ አብሬ አልሳደብም፣ እቃወማለሁ። አማራ ሲሰደብ ባይ እቃወማለሁ። ገባሽ? ይሄ ነው አስተሳሰቤ። ደግሞ ሌሎች ደግሞ ለሌሎች ሰዎች ያለኝን ፍቅርና ለሌሎች ብሔር ያለኝን ፍቅር ልክ እንደ አማራ ጠልነትና እንደ weakness ጸረ አማራ ወይንም ደግሞ ብቁ አማራ አለመሆን አድርገው የሚወስዱ ሰዎች አሉ። እና እኔ የገጠመኝ ነገር ይሄ ነው ቤታዬ፣ የእኔ ችግር አይደለም። I swear to God የኔ ችግር አይደለም። Because
አይ እንደዚህ ከሆነ like እኔ ከባድ ነው። ካየህ እኮ አንዳንዶቹ በኢትዮጵያነታችን ሁሉም አማራ አስተሳሰቡ አንድ ሊሆን አይችልም። እንኳን አይደለም ሁሉም አማራ፣ የእናትና የአባት ልጅም አስተሳሰቡ አንድ አይደለም። ግማሾቹ አሁን አማራ የሚባል ሀገር እንመሰርታለን የሚሉ አሉ። ግማሾቹ ደግሞ ኢትዮጵያዊ ነን፣ ኢትዮጵያ ሀገራችን ነው፣ በዛ እንቀጥላለን የሚሉ አሉ። ያለው ነገር ተሻሽሎ እና በልዩነት እንደዚህ እስካሁን የመጣ ነው። የፈለገ ብንጨቃጨቅም ህዝብ እንደ ህዝብ በልዩነት የመጣ ነው። እና እኔ የእኛ ልጆች በልዩነት አንተን እንትን ቢሉ ጥሩ ነው። Like ሳያቸው በጣም
ቤታዮ እንደው ዛሬ አሁን ብዙ
የማያነሱት ሀሳብ የለምና እንዲህ
አይ ነው ቤታዬ፣ ይኸውልሽ እንደውም ዛሬ ላንሳልሽ። አሁን ዛሬ ዮኒ ሲያቀሳስር የነበረውን ነገር እናንሳ። ምን አለ ሀብታሙ እኮ አለ፣ ይኸውልሽ ሀብታሙ አለ የአማራ ልጅ አለ ምንድነው ሰላሌ ላይ እመጣለሁ ሲል ሜንጫ አነሳለሁ ብሏል አለ። አንደኛ ያላልኩትን ነው ወስደው የሚሉት። ምንድን ነው ያልኩትን?
ሰምቻለሁ ብለህ ነው አንተ እንደዛ ሜንጫ አነሳለሁ።
I swear to God አንደኛ አማራ የሚል አልተጠቀምኩም። ይኸውልሽ የአማራ ልጅ ሲመጣ አላልኩም። ይኸውልሽ እኔ ምን አንቺ አሁን ምን አልኩሽ? ለፍትህ ነው የምታገለው አልኩሽ አይደለም? ሰላሌ እና የእናቴ ሀገር ነው አውቀዋለሁ። እዛ በምታገለው እንደምታገለው ሁሉ የኦሮሞንም መብት ብትነካ እኔ ራሴ ነኝ ሜንጫ ማነሳው አልኩኝ። የኦሮሞንም መብት የሰላሌን ሄጄ እነጥቃለሁ ብትል እኔ ነኝ ሜንጫ ማነሳው። ያ ማለት እኔ የምታገለው ለፍትህ ነው በእኔ አስተሳሰብ ገብቶሻል። የሰውን ለመንካት አይደለም። የአማራን ጥያቄ አውቀዋለሁ። የአማራ ጥያቄ ኦሮሞን መሬቱን ለመንጠቅ አይደለም። ኦሮሞን ለመ ሳይሆን የራሱ ነጻ ማግኘት ነው። ይሄን ንግግር ገልብጠው ግን ምን አሉ? አማራ በሜንጫ ነው ምልህ ብሎ ወይንም የምትገል ብለዋል። ቪዲዮን እኮ ቆርጠው መውጣት ነው፣ እንዲህ ብለዋል ብለው ዋሹ ማለት ነው። እኔ አላልኩም። እኔ ምን መሰለ፣ አፋርንም ሄደ ባላግባብ፣ እኔ በእኔ እምነት ማለት ነው፣ አፋርንም ሄደ መሬቱን ያለ አግባብ ብትነጥቀው ማን ከአፋር ጋር ተሰለፉ
Tap tap አድርጉ።
ለአፋር ነው ድምጽ በቃ እኔ እንደዚህ ነው።
Tap tap አድርጉ። እያያዘ ነው። ቀይ ነው የሚያሳየኝ።
ጉዳት
እስኪ ቪዲዮን ከዚህ ስወጣ እንዳየው ቪዲዮ ላኩ። ድምፁ ይቆራረጣል። አሰልኝ ሰለሞን፣ ድምፁ ይቆራረጣል።
እኔ ነው የሚቆራረጠው፣ አስተካክለዋለሁ። ሰሌ ይናገር፣ የኔን አላስተካክለው።
እሺ። ያው እሱን ያው ስለላከ ልቀበለው ብዬ ነው። አንተ የመጨረሻው ሰው ነው የምትሆነው። እንግዲህ ሌሎቻችሁ ይቅርታ፣ ነገ አስገባችኋለሁ። እንዲህ ማውራት መወያየት የምትፈልጉ ከሆነ እኔ ቤቴ ክፍት ነው። ህዝብን ሳትተቹ፣ ህዝብን ሳትናገሩ በቃ መናገር ትችላላችሁ። እና ሰሌ ቀጥል ሰለሞን።
ምንድን ነው እንትናችሁ አጀንዳችሁ? እና እኔ ሳያችሁ አንዳንድ ድራማዎች ስላየው
ዘመድኩን በዮኒ ማኛ ተቀይሯል። ለዛ ሰፈር ሰዎች ዘመድኩን በዮኒ ማኛ ተቀይሯል እያልኩ ነው።
እኔ ምን አለ መሰላችሁ፣ የዮኒ ጋር long time እንተዋወቃለን። ችግር ሲኖር በውስጥ ነው የምናወራ ማለት ነው። ግን አሁን በፖለቲካውን ዛሬ አሸሸው ገዳይ ሲሉ ከቅዳሜ ገበያ ጋር እያየኋቸው ነበር። የዮኒን ያው እኔ ታውቀዋለህ፣ ጠንቅቀህ ታውቀዋለህ። ሀብታሙ ያው ቤታም እንተዋወቃለን ሁላችንም። ከዛ በተረፈ ምንም ለውጥ እንደማይመጣ ዮኒ ጋር በዘመድኩ ስለተተካ ምናምን ምንም ለውጥ የሚመጣ ነገር አይኖርም። ዋናው ቁልፉ ሞተሩ በእኛ በእጃችን ነው። ይሄ reality ውን ነው የምናገረው። እኔ ዮኒ ጋ ስለገባ ዘመድኩን እንደገና ፈርሶን ቢሰራ አብረውም ሲጀምር አብረው ነው፣ አንድ ላይ ናቸው። ድራማ ነው፣ ዘመድኩን ድራማ ነው። ከዛ በተረፈ ግን ማለት ነው ዋናው የትግሉ ዋና አንኳሩ እኛ ጋ ነው ያለ። ማንቀሳቀስም ማቆምም የምንችለው እኛ ጋር ስለሆነ ምንም ነገር ለውጥ እንደማይመጣ እነግራቸዋለሁ። ለውጥ አያመጡ። ይሰማል።
አዎ፣ እያዳመጥን ነው።
ቤታዮ ግን አምሮብሻል። ለልደትሽ በቃ ይህ ህዝብ በቃ
ኧረ እንትን ይቆራረጣል። በጣም ነው ይቆራረጣል። By the way እዚህ ጋር የጎጃም ጥላቻ ልደፋችሁ ነው የምትይ። ጎጃምን ማንም ያነሳ ጠራ የለም። ግለሰብ ለዩ እስኪ ተማሩ፣ ሰልጥኑ። እቃ ማጠብ ብቻ አይደለም፣ ማንኳኳት አይደለም፣ ማዳም ስጠራሽ መሳቀቅ አይደለም ምናምን like ለይ ተማሪ። I know ፊደል እንዳልቆጠርሽ መሀይም እንደሆንሽ ያስታውቃል። ግን ተማሪ። እኔ በቤቴ ማህበረሰብ ሲሰደብ ቁጭ የማሰደብ ሰው አይደለሁም። ገባሽ? ግለሰብ ለዩ። ደንቆሮ አሁን ይገባሻል። አስሰድብሽ ለይ። እዚህ እየመጣችሁ እንትን ጠል እንትን ጠል አትበሉ። ያናድዷችሁ። ጎጃም ጠል በጣም ግለሰብ
ምን እንደሆነ ታውቂያለሽ ቤታዮ?
Hello, ግለሰብ ላይ ዮኒን ያነሱት ቅዳሜ ገበያን ነው፣ ያነሱት ዘመድኩን ነው። እነሱ ጎጃምን ይወክላሉ ካላችሁ I'm sorry ልረዳችሁ አልችልም። ጎጃም ብለው ካነሱ ቅድም እሱ ያለው እንኳን አማራ ዛሬን ጎጃም ዛሬ ላለው ተው አስቁም ያለው። በተረፈ ግን ግለሰብ ለጠሩት ነገር ዘላችሁ ጎጥ ላይ አትሂዱ። እስኪ ንቁ፣ ሰልጥኑ። አንዳንዴ በስተት ሰልጥኑ። በስተት በቃ ብድን ብለህ በስተት ሰልጥን። መቼ ነው የምትማሩት? እመቤቴ አሁን እዚህ ጋር ጎጃም ብሎ ማህበረሰብ የጠራ የለም፣ ግለሰብ ነው። ግለሰብ ላይ ዋደድ ይችላል። ግዴታ እኔ ከጎንደር ልጆች ጋር ግዴታ እኔ ጎንደርና ሸዋ ስላለብኝ የጎንደርና የሸዋን ሁሉ ልጆች ጋር peace ነኝ ማለት ነው አይደለም። የጎንደር ልጆች ጋር መጣላችኋል ጠዋትና ማታ ሲሳደቡ የሚውሉ ከኔ ጋር ማለት ነው። ያ ማለት ጎንደር ጠላለም ከወሎ ልጆች ጋር መጣላችኋል። ወሎ ጠሎኛልም ግለሰብ ጋር ይጣላሉ። በቃ ህዝብ ግን ሲና ያላሰድ
ቤታዮ፣ እኛ እኮ ግለሰቦቹንም አንጠላቸውም፣ ሀሳባቸውን የተቸ ነው እንጂ ግለሰብ
አይ ነው፣ ልክ ጎጃም ጠላለ ምናምን ይላሉ ነው።
ቅዳሜ ገበያ።
ይሄ ነው አሁንም የትም የማያደርሳችሁ፣ የትም የማያደርሰን፣ ማናሸንፈው እርስ በርስ እንዲህ እየተባለ ነው። ጠላለ ጠላለ እየተባለ ነው እዚህ ደረጃ የደረስ ነው። ይሄ ትክክል አግባብ አይደለም። በቃ አግባብ አይደለም። ስትሰሙ ማህበረሰብን ሲሰደብ ከሰማችሁ፣ አካባቢ ሲሰደብ ከሰማችሁ፣ ጎጃም እንዲህ እንዲህ ነው፣ የጎጃም ማህበረሰብ እንዲህ ነው ወይ ደግሞ የጎጃም ፋኖ እንዲህ እንዲህ like እንደዚህ አይነት ነገር ካለ እንዴ ለምን ትሳደባላችሁ? ጎጠኞች እንዴት አካባቢ ትሳደባላችሁ ብላችሁ ነው መናገር። ቅዳሜ ገበያ ሙሉ ጎጃምን ልትወክል አትችልም። ማን ይወክላት? ማን ያስቀመጣት? ማንም። ራሷን ግለሰቧን ልትወክል ትችላለች። መብቷ ነው። እወክላለሁ ካለች መብቷ ነው። ግን እኔ እንደ ግለሰብ ነው እሷ የምናገረው ወይም እሱ የሚናገረው እንደ ግለሰብ ነው። ቤቴ ውስጥ ደግሞ አዲስ ታይምም ሆነ ሰለሞን ምንድን ነው አካባቢ ህዝብን እንዲሳደቡ አልፈቅድም እኔ።
ኧረ ቤታኛ
እኛ ሲጀመር አንሳደብም። ግን ቤታዮ ምን አለ መሰለሽ፣ እንትኑን አስተካክሎ ሀብታሙ አትሰማ። ቤታዮ ምን አለ መሰለሽ፣ ዘመድኩን ታስታውሺ ከሆነ ጎንደር ትቃጠላለች ሲል የጎንደርን እንዳለ አክቲቪስት፣ ፖለቲከኛ፣ ፋኖ ሲሰደብ በአንበሳ እያወረዱ push push እያሉ ነበር። ጎንደርን እየተሳደበ ሲደግፉ ነበር። እኛ ግን የጎንደር በጌምድር ልጆች አማሮች ነገ ጎጃምን ሲሳደብ ብናገኘው push አንልም፣ gift አንሰጥም። እኛ እንቃወማለን። ጎጃም ህዝባችን ነው፣ ወገናችን ነው። በጎጃም አንደራደርም። እኛ እዛ ውስጥ ላይ ምንተቸው የአገው ሸንጎ ስብስብ የጎጃሙንም አካባቢ እዛ ውስጥ ያለውን የጎጃምን ሊበላ አሰፍስፎ ያለውን ጎንደርና ጎጃምን እያባላ ያለ የአገው ሸንጎ ስብስብ የስልጣን ፍላጎት ያለውን እሱን ነው ምንተች። በቃ ከዛ በተረፈ ነገ ዘመድኩን ወጥቶ ጎጃምን ቢሳደብ እኛ ወጠን defense የምናደርገው እኛ ነን። አለቀ። እነሱ ግን ትናንት ምን ሲያደርጉ ነበር? አንበሳ ወርደዋል።
እሱን እኮ ነው የምልህ። አሁን ለምሳሌ እኔ በደንብ የማስታውሳቸው ነገሮች አሉ። እናንተን okay ቶ እኔ ቤታ ማስታውሳቸው ነገር አለ። ወጥቶ ፋኖችን ሲሳደብ፣ የዶላር እዝ ሲል፣ squad በጣም ብዙ ነገር ሲል፣ ፋፍዴን እያለ ሲከፋፍል ምናምን የዛ ጊዜ እነ ሄኖክ ምናምን እስካሁን ድረስ record አድርጌ ያስቀመጥኩት አለ እማረሳው ማለት ነው። የካፒቴን እንትን እያስለበሱት እና ሃይማኖት ምናምን አንበሳ ይለቁለታል ምናምን ብዙ ነገር ይሄ ነገር ተው ተው ሲባል አልሰማሉ። ዛሬ እነ ቅዳሜ ገበያ ምናምን ልክ አካባቢያቸውን ጠቅ ሲያደርግ ብድግ ብሎ ተነሱ። ያ ማለት ግን አሁን ደግሞ ጎንደሮች ደግሞ ተገልብጣችሁ እነሱን ነኩልን ብሎ ጎጃም እነካልን ብላችሁ መሳደብ አይደለም። ጥጋችሁን ይዛችሁ እንደ ግለሰብ ይጣሉ። ቅዳሜና ገበያ እና ማን ነው አልማዝ ባለጭራ ብሏታል። ያኛው አብረው ይጋጠሙ፣ ይለይላቸው። ሲተራቅጠው ተራቅጠው ከአንድ ሳምንት በኋላ ደግሞ አስታራቂ ሆኖ የሆነ ቤት ይከፈታል፣ ያስታርቋቸዋል፣ ያልፋል። በቃ እንደዛ ብላችሁ አስቡት እንጂ ማህበረሰብን አትሳደቡ። ለታሪክ ግን እየቀዳችሁ ማስቀመጥ ነው። ነገ ይታዘቡበታል ራሳቸው።
በቃ አለን፣ የተቀረጸ አለን። መረጃ ቲቪ ይረዳ ብለው ገንዘብ እየረዱ ጎንደርን ስለሰደበላቸው ሲያደርጉት የነበረው በማስረጃ አለን። እኛ ግን ጎጃምን እንዲያው ጎጃምን እንኳን ሙሉ ጎጃምን አንዲት ከተማ እንኳን ከተሳደበ፣ ከተማ ማለት ነው ህዝብ ከተሳደበ እኛ የጎንደር ልጆች አንፋታውም። አለቀ። እዛ በተረፈ ዮኒ ማኛ ያው ጀለሴ ነው፣ አመጣዋለሁ።
አስታርቃቸው ከአዲስ
ሀብታሙ ጋር አስታርቋቸዋለሁ። ዮኒንማ አመጣዋለሁ። ከአገው ሸንጎ ስብስብ አወጣዋለሁ። ወደ ጎንደር እንትን ነው ማስገባው። ዝም በይ።
ኧረ ተው ደሜ፣ ቀልድ ስትል የእውነት ነው የሚያደርጉት እነዚህ ማህበረሰብ። ተወን ተወን። ሆ ትንሽ ነገር እንኳን hashtag ኡን መጨረሻ ላይ የሆነ ጎጥ ጻፍሽ ብለው የሚጨቃጨቁኝ ነኝ። ተወኝ፣ ይለበልቡኛል እናቴ። እና ጥሩ ነው። አዲስ ታይ የምትለው ነገር አለ። በጣም ቀይን ያበራብክ ከሞጣቴ።
ደህና ደሩ። እሺ።
እሺ፣ እሺ፣ ቻው።
ቤታዮ፣ ቻው ሀብታሙ።
እሺ፣ ቻው። ሀብትሽ የምትለው ነገር አለ። እናስታርቃለን ከዮኒ ጋር እጃችሁን ይዘን ነው የምናስታርቃችሁ።
እኔ አስታርቃችኋለሁ። No፣ እኔ አስታርቃችኋለሁ።
እኔ አልተጣላሁም እኮ።
ዮኒ ጋር
እኔ
አይ ማለት በሀሳብ ልዩነት ከሆነም እንድትነጋገሩ ማድረግ።